አትችልም፣ ሰዎች አይወዱም፣ የተጠላ፣ የተገፋ፣ የተወቀስክ፣ ማንነት የተበላሸ፣ ራስን የናቅክ ሰው ነህ። በእንደዚህ አይነት መልኩ ነው በጣም አእምሯዊ ቋንቋቸው loop የተደረገው። Neuro linguistics programming, because your conscious reality becomes your subconscious reality። ከዛ በመቀጠል your personality ይሆናል ማለት ነው። Personal reality ውን ይዘህ ለመንቀሳቀስ ማንነት የተሻለ እንዲሆን እዚህ ጋር ያለውን አንተነትን ካስተካከል በመቀጠል የሚመጣው ሰንሰለት ይስተካከላል ማለት ነው። ስለዚህ መስደብ ላይ ጎበዝ ናችሁ። ራሳችሁን ማንቋሸሽ ላይ ጎበዞች ናችሁ። ራሳችሁን የማይሆን ልምድ ውስጥ መዝፈቅ ውስጥ በጣም ጎበዞች ናችሁ። ጭንቀት ሲመጣ ተጠቅልላችሁ መተኛት ውስጥ። Epigenetics የሚባለው ሳይንስ የሚለው ምንድን ነው? ጂኖች የሰውን ልጅ behavior እና character determine ከማድረጋቸው የበለጠ environment ኡ የበለጠ ማንነቱን determine ያደርገዋል ይላል። Epigenetics ማለት beyond genes። ሰላም ክቡራትና ክቡራን የዚህ ቻናል ተከታታዮች፣ ዛሬ በአዲስ ሀሳብ ተገናኝተናል። ዝናቡ ግርማ ነኝ። በመሀል የተወሰኑ ሰዓታት ጠፍቻለሁ፣ በስልጠና ምክንያት ነውና የበለጠ ለማወቅ የበለጠ ለመማር ደግሞ የሰው ልጅ ሁል ጊዜ ራሱን update ማድረግ አለበት። በዛ ምክንያት ነው። ለዛም ይቅርታ ለመጠየቅ እወዳለሁ። Almost ለረዥም ሰዓት ነበረ training የነበረው፣ የተለያዩ experiment ኦች ነበሩበት በመሀሉ ላይ። እነዛ ደግሞ ጊዜ ወስዳሉ፣ ቀኑ ሙሉ የነበሩት። ቪዲዮ ቀርጾ edit አድርጎ ለእናንተ ለማድረስ የሚበቃ ጊዜ ስላልነበረኝና እዚህም ደግሞ በምሰራበት ቦታ የተወሰኑ ስራ መደራረቦች ስለነበሩ ነው። ለዛ ይቅርታ ለመጠየቅ እወዳለሁ። ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። የዛሬው ሀሳብ ለየት የሚል ሀሳብ ሆኖ ራሳችሁን እንድታዩና ራሳችሁን እንድትመለከቱ የሚያግዝ ነው ብዬ አምናለሁ። ለራሳችሁ የምትሰጡትን ስጦታ መለየት እንዲጠበቅባችሁ የሚያስተምር ትምህርት ነው። ለራሳችሁ ምን አይነት ስጦታ ትሰጣላችሁ? ለራስህ ስጦታ ስጥ ብትባል ምን ልትሰጥ ትችላለህ? አንቺ እህቴ ለራስሽ ስጦታ ስጪ ብልሽ ምን ትሰጫለሽ? ለሌላ ሰው በጣም ትጨነቃላችሁ አይደለም? እንዴት አድርጌ ላስደስተው እችላለሁ? ምን አድርጌ ብሰጠው ነው ደስ የሚለው? እንዴት አድርጌ ብሰጣት ነው? በምን መልኩ ባሽገው ነው? ማንን ላማክር? እነማንን ልጠይቅ? ሄዳችሁ የምትገዙበትን ቦታ በምን አይነት ወረቀት ይጠቅለል? በምን አይነት envelope ውስጥ ይግባ? እንደዚህ አይነት ብዙ question ኦችን ራሳችሁን ከጠየቃችሁ በኋላ አይደለም ለሰዎች ወስዳችሁ ስጦታ የምትሰጡት። ለራሳችሁ የምትሰጡት ስጦታስ ምንድን ነው? ለራሳችሁ ምን አይነት ስጦታ ትሰጣላችሁ? ሰጥታችሁስ ታውቃላችሁ ወይ? ያንን እንድትጠይቁና ለራሳችሁ የሰጣችኋቸውን ስጦታዎች ምን አይነት እንደሆኑ እንድትመረምሩ የሚያግዙ ቴክኒኮችን ዛሬ እንማማራለን። በዚህ የበለጠ የምትጠቀሙበት ይሆናል ብዬ አምናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ተደርጎ የደወል ምልክቷን ተጫኑ። ይህንን ቪዲዮ like አድርጉ፣ ለሌሎች ሰዎች እንዲዳረስ ይሆናል። ይህንን ቪዲዮ ለሚጠቅማቸው ለሌሎች ለወንድም ለእህቶቻችሁ share ማድረግ ትችላላችሁ። Comment እና አስተያየት ካላችሁ comment መስጫው ላይ ጻፉልኝ። መልካም ቆይታ ይሁንላችሁ። በመጀመሪያ ደረጃ የሰው ልጅ ለራሱ መስጠት ያለበት ስጦታ ቢኖር በራሱ መተማመን ነው። በራሱ መተማመን ማለት የበለጠ narcissistic መሆን ወይም ደግሞ ራስ ወዳድ ሆኖ እኔ ማን ነኝ፣ ከኔ በላይ ማን አለ የሚል አመለካከት ዲዛይን ማድረግ ሳይሆን በራስ መተማመን ማለት in personal ወይም ደግሞ በግለሰቡ ማንነት፣ በራሱ ውስጣዊ እውቀት፣ በራሱ ውስጣዊ መገኘት፣ ውስጣዊ stamina እኔ ለራሴ የምበቃ ብቁ ነኝ ብሎ ራስን የመቀበል level ነው። ከ self concept ጋር ወይም ደግሞ ከ self image ጋርም የበለጠ የተሳሰረ ነው። Self image ኡን የበለጠ deteriorate አድርጎ አቆሽሾ የሚመለከት ሰው self confidence አይኖረውም፣ ራሱን አይቀበልም። ራሱን የሚጠላ፣ ለራሱ መጥፎ ነገሮችን የሚያደርግ፣ ለራሱ የማይጠቅሙ ስጦታዎችን የሚሰጥ ይሆናል ማለት ነው። መጥፎ ስጦታ ምን ሊሆን ይችላል? ጭንቀት፣ ድባቴ፣ ራስን ማስጨነቅ፣ የማይሆን ልማድ ውስጥ መግባት፣ የማይሆኑ ሱሶችን መለማመድ፣ እነዚህ ለራሳችሁ የሰጣችኋቸው አሉታዊ ስጦታዎች ናቸው። እስኪ መለስ ብላችሁ ራሳችሁን ተመልከቱ። በራስ መተማመን ማለት ምን ማለት ነው? በራስ መተማመን ማለት ያለህን ነገር ተቀብለህ የሌለህን ነገር እንዲመጣ ጥረት ማድረግ፣ ሊሻሻል የሚችለውን ደግሞ መቀየር፣ ሊሻሻል የማይችለውን ደግሞ መቀበል መቻል ነው። ለምሳሌ አእምሮ ማደግ ይችላል፣ መለወጥ ይችላል፣ መማር ይችላል። ውስጣዊ ማንነት መለወጥ ይችላል፣ ስብዕና መቀየር ይችላል። ግን ደግሞ የሆነ ጊዜ ተጎድተህ የተቧጨረ የፊት ቆዳ፣ የተወሰደ የሆነ የሰውነት ማንነት ወይም ደግሞ የተቆረጠ disable የሆንክበት part ወይም ደግሞ ፊትን የመጣህበት ከአባትና ከእናቶች የወሰድከው phenotype፣ የፊት ቅርጽ፣ የመልክ ሁኔታ ሊቀየር ማይችል ከሆነ you have accept it፣ ልትቀበለው ይገባል። በራስህ እንዳትተማመን የሚያደርጉ ነገሮችን መጀመሪያ መለየት ማለት ነው። ምንድን ነው በዚህ ሰዓት ራስን እንዳትቀበለው፣ ማንነትህን እንዳትወደው፣ ራስን እንዳታፈቅረው፣ ለራስህ ቦታ እንዳትሰጥ፣ የተሻልክ እንደሆንክ የተሻለ ስራ ልትሰራ እንዳትነሳሳ የሚያደርግ ነገር ምንድን ነው? ያንን ቁጭ ብለህ መርምረው። እስክሪፕቶና ወረቀት ያዝና ቁጭ ብለህ በተረጋጋ አእምሮ ውስጥ ሁን። እነዚህ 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 list ኦች እኔ በራሴ እንዳልተማመን ያደርጉኛል። እነዚህ እነዚህ ሊቀየሩ የሚችሉ ናቸው። እነዚህ ደግሞ ሊቀየሩ የማይችሉ ናቸው። ሊቀየሩ የሚችሉት ምንድን ናቸው? አዎንታዊ ያልሆኑ ልምዶች፣ ስለዚህ እነዚህ ልምዶች በምን መቀየር እችላለሁ? በአዎንታዊ ልምዶች መቀየር እችላለሁ። አዎንታዊ ልምዶችን እንዴት መቀየር እችላለሁ ከምትል ከሆነ ስለ አዎንታዊ ልምዶች የበለጠ ማንበብ፣ የበለጠ explore ማድረግ፣ የበለጠ dimensionality ውን ማስፋት። ያንን ያሰፋው ስትመጣ አእምሮ ውስጥ space እየያዘ ሲመጣ በአዎንታዊ ማንነት የመያዝ tendency ይሰፋል ማለት ነው። አሉታዊ ማንነትን የመተው possibility ይሰፋል ማለት ነው። ስለዚህ ያ እየሆነ በመጣ ቁጥር በራስ መተማመን የምትገነባበትን possibility ታሰፋለህ። እዚህ ጋር ደግሞ መቀየር የማይችሉት አሉ። መቀየር የማይችሉትን ትቀበላቸዋለህ። የአፍንጫህን ቅርጽ ልትቀይረው አትችልም። የአይንህን color ልታጣምመው አትችልም። ቅንድብህን ልትኩለው ትችላለህ። ከኳልከው በኋላ ቅንድቡ የሚጠፋ ነው። ይሄ personal የሆኑ ነገሮችን ራስ ላይ implement ማድረግ ብዙም advise አላደርግም። የተለያዩ ነገራቶችን plastic surgery ወይም ደግሞ ፀጉርን ልታስቀጥለው ትችላለህ። ያ ተመልሶ የሚበላሽ ነው። ግን ደግሞ ውስጣዊ ማንነትን build ካደረግ ፀጉር የሌላቸው ስንት መላጣዎች ሀገር እየቀየሩ አይደለም እንዴ? አፍንጫቸው የተጣመመ ብዙ ሰዎች እኮ ዓለምን አቆመው የለም እንዴ? ብዙ ፈጠራዎች ሰርተው የለም እንዴ? ብዙ ሰዎችን አማለው የለም እንዴ? ብዙ ሴቶች ሰግደውላቸው የለም እንዴ? ያንን ማድረግ ትችላለህ። ውስጥ የተሻለውን ነገር፣ የተሻለውን ማንነት፣ የተሻለውን energy build ስታደርግ ያ energy ነው through your reticular activating system ከአእምሮ ጋር በመቀናጀት የምትፈልገውን ነገር ወደ አንተ የሚያመጣው። The law of attraction የሚባል ኮተት የለም። አእምሮ ያሰብከውን ነገር ሁሉ ወደ አንተ ያመጣዋል። ምንድን ነው የምታስበው? ምንድን ነው የሚሰማ? ምንድን ነው የምታዳምጠው? ምንድን ነው የምታየው? Conscious reality ምንድን ነው? Because your conscious reality becomes your subconscious reality። ከዛ በመቀጠል your personality ይሆናል ማለት ነው። Personal reality ውን ይዘህ ለመንቀሳቀስ ማንነት የተሻለ እንዲሆን እዚህ ጋር ያለውን አንተነትን ካስተካከልክ በመቀጠል የሚመጣው ሰንሰለት ይስተካከላል ማለት ነው። ስለዚህ በርታ ብለህ ተጠናክረህ ማንነትን አስተካክል ለማለት እወዳለሁ። ቀጥልበት። ሁለተኛው ጓደኞች ናቸው። ለራስህ የምትሰጣቸው ውድ ስጦታዎች። ጓደኛ ማለት የሰው ልጅ ለራሱ የሚሰጠው ውድ ስጦታ ነው። ምክንያቱም ብዙ ሰዎች ስኬታማ የሆኑባቸው ምክንያቶች ተብሎ ከበስተጀርባ ሲጠና ከጀርባቸው ያሉ በጣም supportive የሚያደርጉ ወይም ደግሞ ማንነታቸውን የበለጠ እንዲያወጡ፣ potential ኣቸውን reveal እንዲያደርጉ፣ እንዲጥሩ፣ ከውስጣቸው ተፈንቅሎ እንዲወጣ የሚያደርጉ ጓደኞቻቸው ናቸው። ጓደኛ ይሰራል፣ ጓደኛ ያፈርሳል ያለው አባት ለዛ ነው። ከክፉ ጓደኞች ጋር አትዋል፣ እነዚህ ልጆች ያበላሸዋል ያለች እናት ለዛ ነው። ታላቅ የተቆጣ ለዛ ነው። ስለዚህ ያንን miss ማድረግ አይጠበቅባችሁም። ያንን ካስተዋላችሁ ከምትውሏቸው ሰዎች ብዙ ማንነቶችን ትወስዳላችሁ። የሰው ልጅ environment ኡን ነው የሚመስለው፣ አካባቢውን ነው የሚመስለው። አካባቢያችሁ ምንድን ነው የሚመስለው? አካባቢያችሁ ደግሞ ኦንላይን እና offline አካባቢ ነው። በዚህ generalized በሆነ ወይም ደግሞ ይሄ በተቀነባበረ ቴክኖሎጂ ውስጥ እየተመራ ባለ ዓለም ውስጥ ስንኖር ቴክኖሎጂ የበለጠውን ነገር ለእኛ ያቀብለናል። አሁን ስትመለከቱ ቴሌግራም፣ ፌስቡክ፣ ሞቦግራም፣ ኢንስታግራም፣ ቲክቶክ በተለያየ format የመጡ social media ዎች የሰውን ልጅ engagement ነው የሚፈልጉት። የሰው ልጅ engage ካላደረገ እነዚህ ሚዲያዎች ማደግ አይችሉም። ስለዚህ እዚህ engagement ላይ positive engagement አለ፣ negative engagement አለ፣ እንዲሁም neutral engagement አለ። Positive engagement ከእናንተ vision፣ ከእናንተ ውስጣዊ ማንነት ጋር የተቆራኘ ነገር መመልከት፣ ያንን ማዳበር፣ ከዛ በኋላ ትንሽ ቆይታችሁ ደግሞ content creator ሆናችሁ እዛው ላይ መታችሁ ሰዎችን መቅለብ ነው፣ ሰዎችን መውሰድ ነው። Negative የሆነ ደግሞ engagement አለ። Negative engagement ማለት ከማንነታችሁ ጋር የማይገናኝ ፌዙን፣ ቧልቱን፣ ጭቅጭቁን፣ የማይረባውን የማይጠቅመውን ነገር ሁሉ ታስገባላችሁ ማለት ነው። ስለዚህ you will become what you eat። የበላችሁትን ደግሞ ትሆኑላታላችሁ። የበላችሁትን ትላበሱታላችሁ። ይሄ ሰውነታችሁ የበላችሁት ምግብ ውጤት ከሆነ አእምሯችሁ ደግሞ ያስገባችሁት መረጃ ውጤት ነው የሚሆነው። ትውከት ያስገባ ሰው ያስታውቃል እንጂ መልካም ነገር ከውስጡ አይወጣም። ስለዚህ ከመልካም ነገር ጋር ልትቆራኙ ከወደዳችሁ፣ ከውስጣችሁ መልካም ነገር እንዲመጣ ከወደዳችሁ መልካሙ ነገር ላይ positive engagement ያስፈልጋል ማለት ነው። ለ negative ነገር positive engagement ከመስጠት ለ positive ነገር positive engagement መስጠት የበለጠ life ኣችሁን enhanced እንዲሆን ያደርጋል፣ የተሻለ እንዲሆን ያደርጋል። የተሻለ ማንነት፣ የተሻለ ውጤት፣ የተሻለ ስጦታ ለራሳችሁ መስጠት ከወደዳችሁ እዛ ነገር ላይ በደንብ አድርጋችሁ ማተኮር ይጠበቅባችኋል፣ online engagement ኣችሁን። ስለዚህ friendship ሲባል offline የምታገኟቸውን የሰፈር ጓደኞቻችሁን ሳይሆን ኦንላይን ከማን ጋር ነው የምትውሉት? ማንን ነው የምትከተሉት? እነማንን ነው የምታዳምጡት? ምን አይነት ትምህርቶች ቦታ ነው የምታሳልፉት? ስለዚህ እነዛ በደንብ አድርገው determine ያደርጋሉ። Epigenetics የሚባለው ሳይንስ የሚለው ምንድን ነው? ጂኖች የሰውን ልጅ behavior እና character determine ከማድረጋቸው የበለጠ environment ኡ የበለጠ ማንነቱን determine ያደርገዋል ይላል። Epigenetics ማለት beyond genes ማለት ነው። Environment is beyond genes። ስለዚህ environment ኡ ጂኖቹን modify ሊያደርጋቸው ይችላል።
እዚህ ያደገ ሰውና ሄዶ ቻይና ወይም ደግሞ ጀርመን ወይም ደግሞ ሌላ ቦታ ያደገ ልጅ የተለያየ mindset፣ የተለያየ አይነት የአእምሮ ውቅር ነው የሚኖረው። ያ የሚሆንበት ምክንያት ምንድን ነው? ከሚያየው ከባቢ ስለሚማር ነው። አብራቸው ከምትሆናቸው ሰዎች ጋር ትዋሃዳለህ፣ ትላበሳለህ ሲባል ሰዎች እንደዚሁ ዝም ብሎ በልምድ ይናገራሉ እንጂ ይህንን point scientifically understand ስናደርገው mirror neurons የሚባሉ ኒውሮኖች አሉ። Mirror neurons የሚያደርጉት ምንድን ነው? አንተን በማየት ወይም ደግሞ ጓደኛህን በማየት የሚቀለውን ነገር መማር ማለት ነው። አእምሮ ደግሞ energy conservating machine ወይም ደግሞ ከፍተኛ የሆነ energy የሚጠይቀውን ነገር ወደዛ regress በማድረግ ወደሚቀጥለው possibility ወይም ደግሞ short ወደ ሆነው የአእምሮ መንገድ መቀጠል ነው የሚፈልገው። አሁን ለምሳሌ ስፖርት ከመስራት ይልቅ ሲጋራ ማጨስ መለማመድ በጣም easy ነው። ስለዚህ ያንን ሊያደርገው ይችላል። ምክንያቱም pleasure sense ኦቹን በደንብ አድርገው ስለሚያሳድግ ማለት ነው። በጣም ከፍተኛ የሆነ energy የሚጠይቅ ከሆነ ያ ነገር ከዛ ነገር እንድትርቅ ያደርግህና በጣም ተራ የሆነውን ነገር እንድታደርግ ያደርጋል። ለምሳሌ ቲክቶክ ላይ ቁጭ ብለህ የሆነ ሰውዬ ሲያስተምር ወይም ደግሞ የሆነ ሰው ሲሰብክ፣ የሆነ ሰው መልካም ነገር ሲያደርግና ሲያሳይ ከምታይ ይልቅ የሆነ ሰው prank ሲያደርግ፣ የሆነ ሰው ሲያጨናንቅ፣ የሆነ ሰው ሲያስቅ፣ የሆነ ሰው ፌዝና ባልት ሲያሳይ ማየቱ ለአእምሮ በጣም ቀላል ነው። Pleasure sense ኦችን በደንብ አድርጎ dominate ያደርጋቸውና እንዲነቃቁ ያደርጋቸዋል። ይሄ behind the scene ነው፣ ከመጋረጃው በስተጀርባ ያለው ነው። ይህንን አታውቀውም። በዚህ loop ነው አእምሮ dopamine release የተደረገ በተደጋጋሚ እየተሳሰረ ከዛ በኋላ ያ loop እየጨመረ ሲመጣ መጀመሪያ ታየው የነበረው level of TikTok እይታ ወይም ደግሞ level of ሱስ፣ level of negative engagement አላረካ ሲል የበለጠ ትሄድበታለህ ማለት ነው። በአንድ ፓኮ ሲጋራ የማይረካ ሰው ሁለት ፓኮ ይላል፣ ከዛ ሶስት ፓኮ፣ የሆነ ሰዓት የሳምባ ነቀርሳ በሽተኛ ይሆናል ማለት ነው። የሆነ ሰዓት አይንህን ስትታመም፣ የሆነ ሰዓት ማንነትህን ስታጣው፣ የሆነ ሰዓት የማይጠቅም personality ውስጥ ስትገባ ከምትነቃ you have to be wake up። አሁኑኑ ልትነቃ ይገባል። አሁኑኑ ልታውቅ ይገባል። Miss የምታደርጋቸውን point ኦች ልትመለከታቸው ይገባል። ለራስህ እየሰጠ ያለውን ስጦታ ልትመለከት ይገባል። ያንን ማድረግ ካልቻልክ፣ ለራስህ የምትቆም ብቁ የሆንክ ወንድ ካልሆንክ፣ ለራስህ የምትቆም ብቁ የሆነ ወጣት ካልሆንክ ከዚህ በኋላ የሚመጣው generation በደንብ አድርጎ እያጣጠፈ የሚሄድ፣ አመለካከቱ እንዲሁም ደግሞ እይታው የበለጠ more advanced እየሆነ የመጣ ስለሆነ የምትወድቅ ነው የሚሆነው። ያንን predict ለማድረግ በጣም ቀላል ነው። ምክንያቱም አሁን ያለህበትን ቦታ አይቼ ከዚህ በኋላ ያለውን future ልነግርህ እችላለሁ። ያለህበትን ቦታ፣ ያለህበትን የ social media engagement history ን ተመልክቼ፣ ያሉን ጓደኞችን አይቼ ከዓመት በኋላ ምን አይነት ሰው ልትሆን እንደምትችል፣ እድል አለ ምናምን ብለህ ልትለኝ አትችልም። ምክንያቱም እድል የሚሰራው ወደ እድል ለሄዱ ሰዎች ነው። እድል ልክ እንደ ጣዖት ናት። ሄደህ ካመለካት፣ ሄደህ እሷ ጋር ከተፈራገጥክ ነው እዛ ጋር ልታገኝ የምትችለው እንጂ እድል ዝም ብሎ ለተቀመጠ ሰው፣ ዝም ብሎ ለተዘለለ ሰው አትመጣም። እድል ለሚለፋ ሰው፣ ለሚጥር ሰው፣ ለሚፈልጋት ሰው፣ opportunity seek ለሚያደርግ ሰው ነው እድል የምትመጣው እንጂ ዝም ብሎ እዛ እንትን ስለተባለ አይመጣም። ስለዚህ you have to be curious፣ የሚጠይቅ አእምሮ ያስፈልጋል ማለት ነው። የነቃ ማንነት ያስፈልጋል ማለት ነው። ያንን ለማድረግ ደግሞ የበለጠ conscious ለመሆን ማንበብ፣ explore ማድረግ፣ ጓደኞችህን የበለጠ advanced ማድረግ። OQP የሚባል principle አለ። አንድ ሌስ ብራውን የሚባል የበለጠ understanding ያለው ሰው የተናገረው OQP ማለት only quality people ማለት ነው። Qualified ከሆኑ people ኦች ጋር፣ qualified ከሆነ ማንነት ጋር፣ qualified ከሆነ አእምሮ ጋር፣ qualified ከሆነ አስተሳሰብ ጋር አብረህ ስትሆን you will become one of them፣ ከእነሱ አንዱ ትሆናለህ። ያንን መሆን የምትፈልግ ከሆነ ዛሬውኑ ቀስ ብለህ ከጓደኞች፣ በተለይ አሉታዊ ልማዶች ካሏቸው፣ በተለይ ከሚያማርሩት፣ በተለይ ቁጭ ብለው ጊዜያቸውን ከሚገሉት፣ በተለይ social media ላይ የበለጠ ሰዓታቸውን ከሚያጠፉት ትንሽ ገሸሽ ማለት የበለጠ አስፈላጊ ነው የሚል እምነት አለኝ እንደ ወጣት። ያንን ማድረግ ስትችል የበለጠ ለራስህ ውድ ስጦታ እየሰጠህ ራስህን የተላቀ ቦታ ላይ የምታገኝበትን possibility build ታደርጋለህ። ያንን ተጠቀምበት። ከሚንቁ ሰዎች መራቅ የለብህም። ከሚያንቋሽሹ ሰዎች መራቅ የለብህም። ግን ደግሞ ምን ታደርጋቸዋለህ? Into your benefit ነው የምትቀለብሳቸው። እነዚህ ሰዎች ለምንድን ነው የሚሰድቡ? እነዚህ ሰዎች ለምንድን ነው negative side ህን የሚያዩት? እነዚህ ሰዎች ለምንድን ነው አሉታዊ ነገር አንተ ላይ የሚያመጡት? የበለጠ እየተቀየርክ ስትመጣ፣ የተሻሻልክ ስትመጣ፣ ማንነትህን more ውጤታማ እንዲሆን እያደረግከው እያስተማርከው ስትመጣ ሰዎች ኧረ እዩት እንደዚህ ምናምን መፎጋገር ምናምን ይጀምራሉ፣ መናቅ ይጀምራሉ። ስለዚህ ከእነዚህ ሰዎች መራቅ ሳይሆን into your benefit፣ ወደ አንተ ጥቅም፣ ለአንተ value add በሚያደርግ መልኩ ያንን ወደ ማዳበሪያነት መቀየር የምትችልበትን ቴክኒክ የበለጠ እየተገነዘብክ የምትሄድበትን possibility ማስፋት አለብህ። ያንን ደግሞ ልታደርግ የምትችለው የበለጠ ስታነብ፣ የበለጠ ደግሞ ጓደኞችን ቀይረህ የተሻሉ ጓደኞች ጋር ስትውል ከአንተ ጋር የሆኑት እኩል የሆኑት ይሞርዱሃል፣ ከአንተ የሚበልጡት ደግሞ ይገስጹሃል። ከአንተ በታች ያሉትን ደግሞ የበለጠ ትመክራቸዋለህ፣ ትመልሳቸዋለህ። እንደዛ አይነት ሰው ስትሆን more ለዚች ሀገር የሚያስፈልጉ ሰዎች ውስጥ ከዛ አይነት ቁጥር ውስጥ እንገባለን ብዬ አምናለሁ። ስለዚህ እዛ ቁጥር ውስጥ ለመግባት፣ ቁጥር ውስጥ ገብቶ ብቻ ለመቅረት ሳይሆን የበለጠ value add ለማድረግ እንድትጣጣር ላበረታታ እወዳለሁ። በርታ። ሶስተኛው ሌሎች ስለ አንተ ስለሚያስቡት መጨነቅ ማቆም ነው። ለራስህ የምትሰጠው በጣም ውዱ ስጦታ። ስለዚህ ያንን ማድረግ ካልቻልክ ሌሎች ሰዎች ስለ አንተ በሚያስቡት ነገር ውስጥ ትገባና በሰዎች opinion ውስጥ፣ በሰዎች ማንነት ውስጥ፣ በሰዎች አእምሮ ውስጥ፣ በሰዎች ጥላሸት ውስጥ፣ በሰዎች የቆሸሸ አእምሮ ውስጥ ገብተህ ትዋኛለህ። ለምን ትዋኛለህ? ምን አገባ? ማይመለከትህ ቦታ ላይ ለምን ትገኛለህ? የሰዎች አእምሮ የተገነባው በራሱ መንገድ ነው። የአንተ አእምሮ የሚገነባው፣ የአንተ ማንነት ደግሞ build የሚሆነው በራስህ መንገድ ነው። ስለዚህ in terms of psychology ስንመለከተው women's psychology እንዲሁም ደግሞ men psychology፣ children psychology፣ adult psychology እና kids psychology ራሱ ይለያያል። ስለዚህ ሳይኮሎጂያቸው ወይም ደግሞ የአእምሯቸው ውቅር የተገነባውና ውስጡ ያለው መረጃ በተለያየ መልኩ ራሱን የቻለ ልዩነት አለው፣ ራሱን የቻለ ውቅር አለው። ያ ውቅር ደግሞ አሁን exhibit ከሚያደርጉት personality ጋር almost 98% የሚሆን relation አለው። ስለዚህ አንተ ጋር መጥቶ ስለ አንተ የሚናገረው ነገር፣ ሌላ ሰው ስለ አንተ ሊል ይችላል ብለህ የምታስበው ነገር፣ ሌላ ሰው ስለ አንተ ሊወረውር ይችላል ብለህ የምታስበው possibility ወይም ደግሞ probability ላይ ተመስርተህ እዛ ላይ በጣም worry የምታደርግ ከሆነ፣ overthink የምታደርግ ከሆነ፣ እነንትና ምን ይሉኝ ይሆን በይሉኝታ ስሜት ውስጥ የምትወድቅ ከሆነ ለራስህ ሲኦል እየቆፈርክ ነው የምትሄደው። እነዛ ሰዎች እኮ ስለ አንተ ምንም ላይጨነቁ ይችላሉ። Once upon a time የሆነ የቴሌፎን company ትልቅ ጥናት እያደረገ ነበር። ሰዎች ሲደውሉ ብዙ ጊዜ ምንድን ነው የሚሉት፣ ስለማን ነው የሚያወሩት ተብሎ ሲጠየቅ almost ካወሯቸው ስልኮች መካከል ወደ 92% የሚሆኑ ሰዎች እኔ እያሉ ነው የሚያወሩት። ስለ ራሳቸው ነው የሚጨነቁት፣ ስለ ሰው አይደለም የሚጨነቁት። ስለ ራስህ መጨነቅ ጀምር፣ ስለ ራስህ ማሰብ ጀምር። ለሌላ ሰው አታስብ። ጀዝባ ሁን ወይም ደግሞ ዝም ብለህ careless የሆነ ማንነት ገንባ እያልኩ አይደለም። ግን ደግሞ የበለጠ ራስ ላይ focus ስታደርግ፣ የበለጠ ለራስ respect ሲኖር፣ የበለጠ ራስን የምትወድ እና ራስን የምትጠብቅ ሰው ስትሆን ያ boundary እንዳይነካ የምታደርገው ጥረት እንዳለ ሆኖ ሌሎችንም ሰዎች touch የምታደርግ ሰው አትሆንም። ሌሎች ሰዎች ሀሳብ ላይ የምታራመድ ሰው አትሆንም። የሌሎች ማንነት ላይ ገብተህ እንደ እርጎ ጥልቅ የምትል ሰው አትሆንም። ለራሱ የቆመ ሰው፣ ራሱን ያወቀ ሰው፣ ራሱን የተረዳ ሰው በሌሎች ሰዎች ውስጥ ዝም ብሎ ዘው ብሎ involve አያደርግም። የተጎዱትን ናቃቸው፣ የተጎዱትን ለተጎዱት አትቆምላቸው እያልኩ አይደለም። ግን ደግሞ ለራስህ የበለጠ የቆምክ፣ የበለጠ stamina ውን build ያደረገ ሰው ስትሆን ለሌሎችም support የምታደርግ ሰው ትሆናለህ። ምክንያቱም ታውቀዋለህ፣ ለራስህ እንዲሆን በማትፈልገውን ነገር ለሌላው አታደርግም ማለት ነው። ያንን የማያደርጉ ሰዎች ናቸው ከራሳቸው ጋር የተጣሉ ሰዎች፣ ራሳቸውን ያልተቀበሉ ሰዎች፣ ራሳቸውን የናቁ ሰዎች ናቸው ብዙ ጊዜ chaos የሚያስነሱት፣ ብዙ ጊዜ እንደ ዓለም ብጥብጥ የሚያስነሱት። ተምረናል ብሎ ቢያስቡም እንኳን፣ አውቀናል ብሎ ቢያስቡ እንኳን አእምሯቸው ውስጥ ትልቅ ጭቅጭቅ ያለባቸው ሰዎች ናቸው ሀገሪቷን ወደ ተበላሸ ነገር እየጎተቱ ያሉት። እንደዛ ብዬ አምናለሁ። ስለዚህ እንደዛ እንዳይሆን የበለጠ የተሻለው ለራስ መምረጥ፣ የተሻለ ማሰብ፣ የተሻለ ማድረግ፣ ዛሬ ከነበርክበት ቦታ ነገ ተሽለህ ለመገኘት እንጂ እነንትና ምን ይሉ ይሆን፣ እነንትና እንደዚህ ያስቡ ይሆን፣ እነንትና ትናንትና ያገኟቸው ችኮች እንደዚህ ምናምን ይሉ ይሆን፣ በእንደዛ አይነት detriment በሆነ ድምፅና በጣም ቆሻሻ በሆነ ምልከታ ውስጥ መገኘት የለብህም። ለበለጠ ራስህን፣ ማንነትህን፣ ውስጣዊ እሳቤህን፣ ውስጣዊ ምልከታህን advanced እንዲሆን፣ የተሻለ እንዲሆን እያደረግህ ስለ ሁኔታዎች ግምት ከማብዛት ይልቅ ስለ ሁኔታዎች መጠየቅን፣ ስለ ሁኔታዎች ዝም ብለህ ሰበብ ከማብዛትን፣ ስለ ሁኔታዎች ድርጊታዊ መሆንን፣ ተግባራዊ መሆንን የበለጠ እያዘወተርክ ስትሄድ የፈጠነ መቀየር አለብኝ ከሚለው ምልከታ ይልቅ፣ የፈጠነ ወዲያው ሹፍ ያለ ለውጥ እኔ ጋር መምጣት አለበት ብለህ ከማሰብ ይልቅ ለውጥ progress ነው፣ change ሂደት ነው ወይም ደግሞ መንገድ ነው ብለህ ስትረዳ እነዚህ ነገሮች more resolved እየሆኑ፣ ችግሮቹ አንድ ላይ chunk እየሆኑ more ለነዛ ደግሞ የበለጠ መፍትሄ እየሰጣቸው ትሄዳለህ። ተበራታ፣ በእንደዛ መልኩ ተጠቀምበት። አራተኛው ራስህን መጉዳት አቁም። ለራስህ ልትሰጠው የሚገባ ውድ ስጦታ ቢኖር ራስህን መጉዳት ማቆም ነው። አብዛኞቻችን ራሳችንን በመጉዳት በጣም expert ኦች ነን። በጣም expert ኦች ነን። ኢትዮጵያውያን በተለይ ደግሞ ይህንን ለማድረግ በደንብ የተካኑ ናቸው።
በማጨሱ ብትሉ፣ ሌላ ነገርም በማድረግ ብትሉ፣ በመቃሙ ብትሉ፣ አሁን ነገራቶች በጣም እየተወሳሰቡ እየመጡ ነው። አዲስ አበባ ስትመለከቱ፣ ሌላ ክልል ከተሞችም ስትመለከቱ የበለጠ drive እየሆነን ያለ ነው ወደማይረባን ነገር፣ ወደማይጠቅመን ነገር ነው። የምንደበቅባቸው ቦታዎች ነው ብዙ ጊዜ build የምናደርገው። ብዙ ጊዜ መጠጥ ቤቶች ነው የሚበዙት። ብዙ ጊዜ ፔንሲዮኖች ናቸው የሚበዙት። Library በጣም ትንሽ ነው ያለን። ማንበቢያ ቦታዎች ትንሽ ነው ያሉ። Engage አድርገን እንደዚህ የምንሰራባቸው ወይም ደግሞ በአንድ ላይ ስራ ልንሰራባቸው የምንችልባቸው environment ኦች በጣም ጠባብ ናቸው። ልክ አሁን hackathons ይባላል። ልምድ ያላቸው ሰዎች ወይም ደግሞ ይሄ በ IT ው እና በ software engineering አካባቢ ላይ የተለመደ ነው። ሰብሰብ ተብሎ የሚሰራባቸው environment ኦች አሉ። እንደዛ አይነት ነገሮች ብዙም አይደሉም፣ ጠባብ ናቸው፣ በጣም ጥቂት ናቸው። ግን ደግሞ በሌላው dimension ስትመለከቱ መጠጥ ቤቶች ብዙ ናቸው። ማጨሻ ቦታዎች፣ ጫት መቃሚያ ቦታዎች፣ ሺሻ መሳቢያ ቦታዎች በጣም ብዙ ናቸው። ይህንን statistics industry ሄዳችሁ ወይም ደግሞ ስታቲስቲክስ ቢሮ ሄዳችሁ ብትመለከቱ በጣም ብዙ ናቸው። ቁማር ቤቶች ብትመለከቱ፣ ካሲኖ ቤቶች፣ betting ቤቶች ብትመለከቱ በጣም ብዙ ናቸው። ስለዚህ ራሳችን የምንጎዳበትን ነገር ነው ብዙ ጊዜ build የምናደርገው። ራሳችንን የምናልቅበትን መንገድ መገንባት ላይ በጣም በጣም ይቀረናል። እዛ ላይ በደንብ advance ማድረግ አለብን፣ ወይም ደግሞ ራሳችንን ለበለጠ ነገር ማብቃት አለብን ብዬ አምናለሁ። የበቃን ስላልሆንን ማለት ነው። ስለዚህ አንተ ወንድሜ ራስን በምን መልኩ ነው የምትጎዳው? ራሴን ጎድቼው አውቃለሁ ብለህ እስኪ ራስን ጠይቅ። ቁጭ በልና ራስን የጎዳህባቸው possibility ዎች አሉ። ራስን ያስጨነክባቸው possibility ዎች አሉ። አትጨነቅ እያልኩ አይደለም። Stress ወይም ደግሞ ጭንቀት obvious ነው፣ in life በተለያየ ጊዜ ይመጣል። ያንን እንዴት cope up አደርጋለሁ ወይም ደግሞ እንዴት አልፈዋለሁ፣ እንዴት እወጣዋለሁ የሚለውን ግንዛቤ መያዝ ነው ትልቁ ነገር። የምታልፍበትን መንገድ ካላወቅ መንገዱ ድንግዝግዝ ካለብህ እዛ ውስጥ ነው የምትቀረው። ጭንቀት ደግሞ እየጨመረ በሄደ ቁጥር ሌላ mental disorder እየሆነ ይመጣል። አእምሮህን የበለጠ የሚጎዳ፣ አእምሮህን የበለጠ የሚያስጨንቅ፣ ማንነትን የበለጠ የሚያሳጣ ይሆናል። እንደዛ እንዳይሆን ቁጭ በልና እስኪ ራስን የጎዳህባቸውን possibility ዎች፣ ለራስህ የማይሆን ስጦታ የሰጠህበትን ጊዜ መርምር፣ ራስን ቃኝ። ከዛ በኋላ እነዚህ የበለጠ ለእኔ የሚጠቅሙ ነበሩ ወይስ የበለጠ እኔን ወደ ውስጣዊ ማንነቴ እንዳልመለከት፣ ራሴን እንዳወዳድር፣ ማንነቴን እንዳልቀበለው፣ ራሴን እንድጠላ ያደረጉኝ ናቸው። ራሴን እንድጎዳ፣ ከራሴ ጋር እንድጨቃጨቅ፣ ውስጣዊ ክርክሬ ወይም ደግሞ አሉታዊ ንግግሬ እንዲበዛ ያደረጉ ናቸው። ስለዚህ በደንብ አድርጌ ያንን ካልፈተሽኩኝ እነዚህ ማንነቶች የበለጠ identified እንደሆንባቸውና እንድጣበቅባቸው ያደርጉኛል ማለት ነው። ተጣበቅኩባቸው ማለት ውስጤ ይበዛሉ ማለት ነው። አእምሮዬ በተደጋጋሚ ruminate ያደርጋቸዋል። አእምሮዬ በተደጋጋሚ ያሰበው ነገር ይቆጣጠረኛል፣ አካሌ ላይ manifest ያደርጋል፣ በበሽታ መልኩ ይገለጣል ማለት ነው። ስለዚህ እንደዛ አይነት ነገር እንዳይፈጠር ለራሳችሁ ልትናገሩ የምትወዷቸውን፣ ራሳችሁ ልትሰጡ የምትወዷቸውን ስጦታዎች በደንብ አድርጋችሁ ልትለዩ ይገባል ብዬ አስባለሁ። ራሳችሁን መንከባከብ ችላ ትላላችሁ። ራሳችሁን መጠበቅ ችላ ትላላችሁ። ራሳችሁን support ማድረግ፣ ራሳችሁን ማድነቅ፣ ራሳችሁን ማቀፍ፣ ራሳችሁን ማበረታታት ችላ ትላላችሁ፣ ትረሳላችሁ። ራሳችሁን መስደብ ላይ ጎበዝ ናችሁ። ራሳችሁን ማንቋሸሽ ላይ ጎበዞች ናችሁ። ራሳችሁን የማይሆን ልምድ ውስጥ መዝፈቅ ውስጥ በጣም ጎበዞች ናችሁ። ጭንቀት ሲመጣ ተጠቅልላችሁ መተኛት ውስጥ ጎበዝ ናችሁ። ጭንቀት ሲመጣ ወደ መጠጥ ቤት መሮጥ ላይ ጎበዝ ናችሁ። ቤተ ክርስቲያን ከመሄድ ይበልጥባችኋል። ጓደኞቻችሁን አግኝታችሁ ወይም ደግሞ የሆነ የሚቀላችሁን ሰው አግኝታችሁ ከመተንፈስ ይቀላችኋል። ስለዚህ የሚቀላችሁ ነገር የት ነው? ራሳችሁን የጎዳችሁባቸውን scenario ዎች በደንብ አድርጋችሁ ቁጭ ብላችሁ ተመልከቱና ራሴን የጎዳሁት የቱ ጋ ነው? ራሴ ላይ ድንጋይ የወረወርኩት፣ ራሴን የደበደብኩት፣ ራሴን የቆረጥኩት። የሚቆርጡ ልጆች አሉ አይደለም እንዲ? Obviously ተደብቀው ልጆቻችሁን በደንብ አድርጋችሁ ልታዩ ይገባል። በተለይ ደግሞ በጣም loneliness የሚሰማቸው፣ bully የሚደረጉ፣ በተለይ ደግሞ እነዚህ toddler የሚባሉት ገና እያደጉ ያሉት፣ ይሄ በወጣትነትና ገና በእንትን መሀል ያሉት፣ በዛ እድሜ ያሉት almost ከ12 እስከ 17 ወይም ደግሞ እስከ 16 ያሉ ሴቶች የሚሆኑ ወንዶች በደንብ አድርገው ወደማይረባ አይነት ማንነት ውስጥ gravitated ይሆናሉ። አእምሯቸው gravitated ይሆናል። Personal comparison ኣቸው የበለጠ ከጓደኞቻቸው ጋር ይሆናል፣ በደንብ ካላቸው ጋር። Personally ብቻ ሳይሆን የ bodily somatically ራሳቸውን ያወዳድራሉ። የእንትና እንትን እንደዚህ ነው፣ የእንትና ጡት ይሄን ያክላል፣ የእንትና ዳሌ ይሄንን ነው የሚያክለው። እንደዚህ አይነት የሆነ negative comparison ውስጥ በገቡ ቁጥር ራሳቸው እንዳይቀበሉ፣ ራሳቸው እንዲጠሉ፣ የበለጠ ድባቴ ውስጥ ጭንቀት ውስጥ እንዲገቡ ይሆናሉ። በዛ ውስጥ more በተዘፈቁ ቁጥር ራሳቸውን የበለጠ እንዲያንቋሽሹ፣ ለራሳቸው ክብር እንዳይኖራቸው፣ የበለጠ ለራሳቸው እንዳይዘጋጁ፣ ለሚመጣው ህይወታቸው የተሻለ ነገር እንዳያስቀምጡ ያደርጋቸዋል ማለት ነው። ስለዚህ ወዲያው ማንነታቸውን እንዲጠሉ፣ ማንነታቸውን እስከ ማጥፋት ድረስም እንዲያደርሱ ሊያደርጋቸው ስለሚችል እናንተም በህይወታችሁ አጋጥሟችሁ ሊሆን ስለሚችል ያንን በደንብ አድርጋችሁ ቃኙ፣ በደንብ አድርጋችሁ ተመልከቱ። ለራሳችሁ እንደዚህ አይነት ስጦታ እየሰጣችሁ ከሆነ please modify አድርጉት፣ ቀይሩት። መቀየር አለበት አይደለም እንዴ? ይቀየራል፣ ብዙ ነገር ይቀየራል። ሶፋ ትቀይሮ የለም፣ ልብስ ትቀይሮ የለም። አንዳንድ ጊዜ አመለካከትም ቀይሩ፣ ውስጣዊ ማንነታችሁንም ቀይሩ፣ ውስጣዊ እይታችሁንም ቀይሩ። ያንን ስታደርጉ የበለጠ ማንነት ውስጣችሁ እንዳለ፣ የበለጠ potential እግዚአብሔር ውስጣችሁ እንዳስቀመጠ ትረዳላችሁ። አምስተኛው ለራሳችሁ የምትናገሩትን ቃል መጠበቅ ወይም ደግሞ መመልከት ነው። ለራሳችሁ የምትሰጡት ውድ ስጦታ አምስተኛው ስጦታ። ይህንን ስጦታ ብዙ ሰዎች መስጠት አይችሉም። ምክንያቱም ለራሳቸው የሚናገሩት ነገር አንተ ደደብ፣ አንተ ማትረባ፣ አንተ ቆሻሻ፣ ምንም አትችልም፣ ሰዎች አይወዱም፣ የተጠላ፣ የተገፋ፣ የተወቀስክ፣ ማንነት የተበላሸ፣ ራስን የናቅክ ሰው ነህ። በእንደዚህ አይነት መልኩ ነው በጣም አእምሯዊ ቋንቋቸው loop የተደረገው። Neuro linguistics programming ምን ይላል? እንደዚህ አይነት language ኦች አእምሮች በበዙ ቁጥር the same neurons fire together, wire together ይላል ማለት። ስለዚህ wire together, fire together, fire together, wire together, link together, sync together። ይህ ማለትም ማለት ነው በአንድ ላይ የተሳሰሩ በአንድ ላይ ይላካሉ ማለት ነው። ወይም ደግሞ በአንድ ላይ link ያደረጉ በአንድ ላይ ይሰምጣሉ ማለት ነው። ተያይዛችሁ ከሆነ ሁላችሁም ነው አይደለም እንደ ወደ ውስጥ የምትወድቁት። አሁን ለምሳሌ አንድ life saver ቢኖርና የ life saver የሆነ የሚዋኝ ሰው እየሰመጠ ያንን አወጣለሁ ብሎ ቢል ያኛው ቢይዘውና ቢጎትተው ሁሉም ነው የሚሰምጠው። Same way ነው አእምሮ ውስጥ ያለው ቋንቋ የሚሰራው። ስለዚህ እዚህ አእምሮ ውስጥ አትረባም፣ አትችልም፣ አይሆንልህም፣ አይሳካልህም ተብሎ በጣም childhood traumatic ጋር ተገናኝቶ ምናልባት ከልጅነት እድገት ጋር ተያይዞ የመጡ memory ዎች ካሉ እነዛ memory ዎች የሚጸዱበት mechanism አለ። ከዚህ ጋር relate የሚያደርግ support የምትፈልጉ ከሆነ ቪዲዮዎቹ ማለትና እዚህ ጋር በምታገኙ ስልክ ደውላችሁ የ4 ቀን የማማከር አገልግሎት በነፃ ማግኘት ትችላላችሁ። በተጨማሪም ደግሞ የስልጠና ፓኬጆች አሉ፣ እነዛ ማግኘት ትችላላችሁ። ወደ ሀሳቤ ስመለስ ከ childhood trauma ጋር የተገናኙ ሀሳቦች የበለጠ በልጅነት ተሰድበህ ከሆነ፣ ተወቅሰሽ ከሆነ፣ ማትረቢ እንደሆንሽ፣ የማትችይ እንደሆንሽ፣ አቅም እንደሌለሽ ቤተሰቦችሽ፣ ባልንጀሮችሽ እንዲሁም ደግሞ ዘመድ ወዳጆችሽ ነግረውሽ ከሆነ አእምሮሽ እውነት ነው ብሎ የሚቀበልበት የአእምሮ እድሜ አለ ወይም ደግሞ የአካል እድሜ አለ። ያ ማለት ከ1 ዓመት ጀምሮ almost እስከ 7፣ አንዳንድ ጊዜ currently ደግሞ የሚወጡ ጥናቶች እስከ 12 ዓመት ድረስ ነው ይላል። ግን ደግሞ ወደ ኢትዮጵያውያን context አምጥታችሁት ይህንን ስትመለከቱ almost throughout their age ወይም ደግሞ throughout በእኛ እድሜ ሊቀጥል ይችላል። ትልቅ ሆነም እንደዛ ልትባል ትችላለህ። አድገም እንደዛ ልትባል ትችላለህ። ስለዚህ በዚህ እድሜ የታመቀ ፕሮግራም ይመጣና ትልቅነታችሁን በደንብ አድርጎ ይይዘዋል፣ impact ያደርገዋል። እንዳትሰሩ፣ እንድትፈሩ፣ እንዳትለወጡ፣ ነገራቶችን በደንብ advanced በሆነ way ለማድረግ ስትነሱ አቅም እንደሌላችሁ እንድታምኑ፣ እንድትቀበሉ፣ ሰዎች ጋር ስትሄዱ imposter syndrome ይባላል። እኔ እኮ ከእከሌ ጋር ለመሆን የበቃው ሰው አይደለሁም። እኔ እኮ እዚህ ቦታ ለመዝናናት balance ማድረግ ሰው አይደለሁም። እዚህ ጋር የምመጥን ሰው አይደለሁም ብላችሁ ለእከሌ አልመጥነውም፣ እከሌ እኔ የምመጥነው አይደለሁም፣ እንትና ለእኔ አይመጠነኝም፣ እኔ እኮ በቃ እዚህ ጋር ዝቅ ያልኩ ሰው ነኝ። Inferiority፣ በጣም deep የሆነ inferiority complex ውስጥ እንድትገቡ ያደርጋችኋል ቃላታችሁ ማለት ነው። ለምንድን ነው የሚሆነው? ቃላቶች ህይወትን የመፍጠር possibility አላቸው። ቃላቶች ማንነትን የመስራት possibility አላቸው። ቃላቶች የህይወትን ምዕራፍና dimension design የማድረግ possibility አላቸው። ይህንን ኤሞቶ ማሳሩ የሚባል ሳይንቲስት በደንብ አድርጎ አጥንቶ ደርሶበታል። ምናልባት የሰራሁት ቪዲዮ አለ። ይህንን ቪዲዮ ገብታችሁ ተመልከቱት። እዛ ውስጥ በደንብ detail ታገኙታላችሁ። ስለዚህ ቃላቶችን በደንብ አድርገህ ካላረምካቸው ቃላቶች ሀሳቦች ናቸው። ሀሳብና ስሜት ተሳስሮ ከተደጋገመ ማንነት ይሆናል። ማንነት ምን ይሆናል? ይገለጣል። የሚገለጥ ማንነት ከቆሻሻ ማንነት የተቀዳ ወይም ደግሞ ከቆሻሻ ሀሳብ፣ ከቆሻሻ ቃል የተቀዳ ከሆነ ቆሻሻ ነው የሚሆነው። ስለዚህ source ኡን ማጥራት ይጠበቅብሃል ማለት ነው። The law of substitution የሚለው ምንድን ነው? ይህንን ለመቀየር ሁለቱን ነገሮች understand ካደረግክ በኋላ፣ negative እና positive ን ከለየ በኋላ ሁለቱን ስዊች ማድረግ ወይም ደግሞ መቀየር ነው። Switch technique ይባላል። ይህንን በደንብ አድርጎ የተረዳ ሰው በደንብ አድርጎ ካስተማራችሁ completely ውስጣችሁ ያለውን የአእምሮ language በመቀየር፣ positive language በመያዝ፣ ያንን language repeat በማድረግ ማንነታችሁን modify ልታደርጉ ትችላላችሁ። በዚህ መልኩ ለራሳችሁ የምትሰጡትን ስጦታ በደንብ አድርጋችሁ ካስተካከላችሁ ለሌሎች ሰዎች ለሰጡት ስጦታ እየተጠቀለለ ባለበት ሁኔታ ራሱ ራሳችሁ ልባችሁ እንደሚመታ ሁሉ ለራሳችሁ የምትሰጡት ስጦታ የበለጠ ልባችሁ እንዲመታ፣ ለዛ more interest እንዲኖራችሁ፣ more መነቃቃት እንዲኖራችሁ ማድረግ ይጠበቅባችኋል ማለት ነው። ለራሳችሁ ቂም፣ በቀል፣ ቅናት፣ ጥፋተኝነት፣ እርኩሰትን በደንብ አድርጋችሁ ከመመገብ ይልቅ ለራሳችሁ ደህንነትን፣ ፍቅርን፣ ማስተዋልን፣ መረጋጋትን፣ ትዝርትን ሳይሆን ርህራሄን፣ ትዕቢትን ሳይሆን ትህትናን ለራሳችሁ የመገባችሁ እንድትሄዱ በደንብ አድርጋችሁ እንድትበረታቱ ልነግራችሁ እወዳለሁ። በዚህ መልኩ እያደረጋችሁ በሄዳችሁ ቁጥር ማንነታችሁ more advanced ይሆናል። ውስጣዊ እርካታችሁ የበለጠ የጨመረ ይሆናል። ሳይንሱን በደንብ አድርጎ የሚያጠናውና የሚያሳየው ነገር ምንድነው? የአእምሮ ውቅራቸው positive የሆነ፣ talk ኣቸው positive የሆነ ሰዎች የበለጠ የመጨነቅ tendency ያቸው፣ depression ውስጥ የመግባት tendency ያቸው የቀነሰ ሆኖ happiness index ኣቸው ወይም ደግሞ happiness ሞለኪውሎቻቸው ይጨምራሉ ይላል። Like እንደ beta endorphins፣ endorphins፣ enkephalins እነዚህ የበለጠ ይጨምሩ ይሆናሉ። ወይም ደግሞ ምን ያደርጋል ማለት ነው? እነዚህ የበለጠ ሲጨምሩ እነ cortisol፣ adrenaline፣ norepinephrine የሚባሉ የጭንቀት ሆርሞኖችን ይውጧቸዋል፣ ይበሏቸዋል፣ ያጠፏቸዋል ማለት ነው። ወይም ደግሞ የነዛ level of engagement ደማችሁ ውስጥ፣ አእምሯችሁ ውስጥ፣ hemoglobinic interaction ኣችሁ ውስጥ የበለጠ ይቀንሳል። ከዛ በኋላ more bright ትሆናላችሁ። More ፊታችሁ የጠራ ይሆናል። More engaged የሆናችሁ relationship ኣችሁ ላይ፣ ስራችሁ ላይ፣ ማንነታችሁ ላይ የበለጠ የተሻላችሁ ትሆናላችሁ። በዛ መልኩ እንድትሆኑም ያግዛችኋል። ወደ ስድስተኛው ስንሄድ ስድስተኛው ሁሉም ሰው ማድረግ ያለበት ቢኖር የራሴ ነው የእኔ ነው ብለህ ከተቀበልከው አምላክ ጋር እርቀ ሰላም ማውረድና መጣበቅ የበለጠ ትልቅ ስጦታ ነው። In life የሰው ልጅ ሶስት ነገሮችን lifestyle ቢያደርግ የበለጠ የተሻለ ነው የሚል ምክር አለ። የመጀመሪያው ከፈጣሪ ጋር መጣበቅና ጸሎት ማድረግ ነው። ሁለተኛው መጽሐፍ ማንበብ ነው። ሶስተኛው ደግሞ ስፖርት መስራት። እነዚህ lifestyle ኡ ያደረገ ሰው የበለጠ የተሻለ ይሆናል። የበለጠ እድሜ የመኖር tendency build ያደርጋል። የበለጠ የሰው ለሰው ግንኙነት ይጨምራል። የበለጠ energy ው exuberant ይሆናል። የበለጠ self confidence ይኖረዋል። የበለጠ self concept ይኖረዋል። Self image ኡ በጣም የተገነባ ይሆናል። በዚህ መልኩ ለራሳችሁ እነዚህን ውድ ስጦታዎች ስጡ። ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ፣ ራሳችሁን ውደዱ፣ ሰዎችን አክብሩ፣ ለአምላካችሁ የተገዛችሁ ሁኑ። ልባዊ ምክሬ ነው። እስካሁን አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ ደስ የሚል እንዲሁም ደግሞ የምትፈልጉትን የምትወዱትን የምታገኙበት እንዲሆን ልባዊ ምኞቴ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን subscribe ታደርጉ የደውል ምልክቷን ተጫኑ። ከዚህ ትምህርት በተጨማሪ ደግሞ የተዘጋጁ የፓኬጅ ስልጠናዎች አሉ። እነዛን ስልጠናዎች የተለያዩ ሰዎች ወስዷቸዋል። በአሜሪካ፣ በጣሊያን፣ በአውስትራሊያ፣ ኢትዮጵያ ውስጥ አዲስ አበባ፣ አዳማ፣ ሻሸመኔ፣ አሰላ፣ አማራ ክልል ውስጥ የተለያዩ ቦታዎች እና ከተማዎች ሰዎች ደውለው ወስደዋል። እናንተም ደውላችሁ መውሰድ የምትፈልጉ ወንድምና እህቶች የተለያየ ሀገር የምትገኙ በእነዚህ በሁለቱ ስልኮችና ቪዲዮ ማለት በምታገኟቸው ስልኮች ብትደውሉልኝ ከኔ ጋር directly ስለ ስልጠናው ፓኬጅ ምን እንደሚመስል፣ ውስጡ ምን እንዳለ፣ በምን አይነት scientific mechanism design እንደተደረገ፣ ለምን ያህል ቀን እንደሚቆይና ምን ያህል payment እንደሚጠይቅ ተረድታችሁ የ4 ቀን የማማከር አገልግሎት ከወሰዳችሁ በኋላ ስልጠናውን መቀጠል ትችላላችሁ። ያንን ስታደርጉ የበለጠ life ኣችሁን improve የምታደርጉበትን ቂም፣ በቀል፣ ቅናት፣ እንዲህ አይነት የማይረቡ ውስጣዊ ጫጫታዎችን ውስጥ ያለ ብላችሁ ያመናችሁ ካላችሁ ያን release የምታደርጉባቸው experimental ቴክኒኮች አሉ። Like እንደ neuro linguistics programming፣ neuro associative conditioning፣ cognitive behavioral therapy፣ rational emotive behavioral therapy እና psychotherapy። እነዚህ በጣም support የሚያደርጉ በ neuroscience እውቀት የታገዙ ሳይንሳዊ መንገዶች ናቸውና experiment ኡ የተዘጋጀበት የበለጠ የሚያግዛችሁ ይሆናል። አብራችሁ ስለነበራችሁ በድጋሚ ከልብ አድርጌ አመሰግናለሁ። መልካም ቆይታ ይሁንላችሁ። ሰላም ነው ቤተሰቦች።